የፍቅረኛውን ልጅ በአስገድዶ መድፈርና የግድያ ወንጀል የፈጸመው ግለሰብ ከፍተኛውን ፍርድ አግኝቷል። ከእኛ ጋር ከሆኑ በሰፊው ያዳምጡታል። የካቲት 11 ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ መልእክት አስተላልፏል። ምን አሉ? ወደ አማርኛ መልሰን እናስደምጣችኋለን። በዳውሮ ዞን ከጫካ የወጡ አንበሶች በሰው ላይ ከፍተኛ ጉዳት አድርሷል የምንላችኋለን። የምስራቅ አፍሪካ ግጭት ጠማቂው ፕሬዚዳንት ኢሳያስ አፈወርቂ ላይ አልጀዚራ አንድ ዘገባ አውጥቷል። አርቲስት ቬሮኒካ አዳነ ያልተጠበቀ ነገር ገጠማት። ምን ሆነች? በሰፊው እናስደምጣችኋለን። በየቀኑ ትኩስ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት የመረጃ 247 መረጃዎቻችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎችን ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። ውድ የመረጃ 247 ቤተሰቦች፣ እንደተለመደው መረጃዎቻችን ለብዙዎች ይደርሱ ዘንድ like፣ share ና subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዛሬው መረጃዎቻችን እናመራለን። የ17 ዓመት ታዳጊ በሆነችው አዶናይት ይሄይስ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው 15 ሜዳ ተብሎ ከሚጠራው አካባቢ ነው። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይት ይሄይስ የተከሳሽ ሚካኤል ሽመልስ የፍቅረኛው ልጅ ነበረች። መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይት ይሄይስ መኖሪያ ቤት እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የተለያዩ የሰውነት ክፍሏን 16 ቦታ በመውጋት ምንም እንዳልተፈጠረ ወደ ቤቱ በመሄድ ልብሱን በመቀየር ሊሰወር ሲሞክር በአካባቢው ማህበረሰብና በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት ሊያዝ ችሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ዓ.ም ባልታወቀ ጊዜና ሰዓት ታዳጊዋን ነይ ሱቅ ልላክሽና ሌሎችም ማታለያዎችን እየተጠቀመ በመኖሪያ ቤቱ በተደጋጋሚ አስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱ እድሜዋ በግምት 10 ዓመት እንደነበርም የምርመራ መዝገቡ ያስረዳል። ግለሰቡ የእናቷ የፍቅር ጓደኛ የነበረ ሲሆን ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪ እናትና አባትሽን እገድላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዝረው የምርመራ መዝገቡ በተጨማሪም ሟችን በሞባይል ካሜራ ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉን የተከሳሽ የምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ የምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱ መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡን በማደራጀትና በማጠናቀቅ ለአቃቤ ሕግ በመላክ ክስ ተመስርቶበታል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣና የዘወትር ሕዝባዊ መብቶቹ እንዲሻሩ ውሳኔ አስተላልፎበታል። በማህበራዊ ሕይወታችን ሕጻናትና ታዳጊዎችን የመጠበቅ የመንከባከብ ኃላፊነትም የሁሉም ዜጋ ግዴታ ቢሆንም የቅርብ ቤተሰብ ወይም አሳዳጊዎች ኃላፊነት ከፍተኛ መሆኑን ያስታወሰው ፖሊስ መሰል የወንጀል ድርጊቶችን ለመከላከል ወላጆች ከልጆቻቸው ጋር አዎንታዊና የጠበቀ ቁርኝት ሊኖራቸውና ከተለያዩ የወንጀል ስጋቶችና ድርጊቶች ሊጠብቋቸው እንደሚገቡ የአዲስ አበባ ፖሊስ መልእክቱን አስተላልፏል። በመቄዶንያ የገቢ ማሰባሰቢያ መርሃ ግብር ላይ የተሳተፈችው አርቲስት ቬሮኒካ አዳነ ያልተጠበቀ ነገር ገጠማት። ምን ሆነች? ከቪዲዮ ምላሹን ያገኛሉ።
ግን ድምፄ ትንሽ እንደ ዘማሪያን አይደለሁም። እኔ ማወቅ አለብን።
እስትንፋስ ያለው ሁሉ እግዚአብሔርን
ያመስግን። በቃ በአቅሜ ነው የምችለው። አይኔ እንቅልፍ የለውም ለጉንጮቼ ምረት ዘውትር አነባለው ከልካይ በሌለበት ከዓይኔ እንቅልፍ የለውም ለጉንጮቼ ምረት ዘውትር አነባለው ከልካይ በሌለበት ኃጢአት ሰላም ነስቶኝ እያዘነ ልቤ በማይቆም ባዶ ፍርሷል መሃረቤ ከወይኑ ግድ ካንተ ኮብልዬ መች ተመቸኝ የኔ ጌታ፣ ኖርኩኝ እንጂ ሁሌ ሳለቅስ ሁሌ ሳለቅስ ጠዋት ማታ። ሰው ያጠፋል ብዙ ነገር ተሰቅለህ ያዳንከኝ፣ እየሞትክ ያኖርከኝ፣ መድኃኒቴ ሆይ እንዳትተወኝ፣ መጽናኛዬ ሆይ እንዳትተወኝ።
የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ግጭት እንዲቀሰቀስ ለማድረግ እየሰሩ ነው ሲል አልጀዚራ ከደቂቃዎች በፊት በፊት ገጹ ያሰፈረው ጥቆማ ይገልጻል። አልጀዚራ የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመን በዋቢነት ጠቅሷል። ዶክተር ሙላቱ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ በድረገጹ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዚዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮች ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዚዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ሙላቱ ጠቅሰዋል። ፕሬዚዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርጓል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛል በማለትም ሙላቱ ወቅሰዋል። የስምምነቱ ተቃዋሚ የሆኑት የህወሓት ቡድንና ታጣቂዎች የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሷል። ሙላቱ የፕሪቶሪያውን የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዚዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለት አስተያየታቸውን ቋጭተዋል። ጠቅላይ ሚኒስትሩ ስለ የካቲት 11 በዓል ምን አሉ? ባለፈው የከፈልነው ይብቃ፣ ያለፈው አልፏል፣ እንዳይደገም ያለፉት ስህተቶቻችንን ማረም ያስፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ50ኛውን ዓመት የካቲት 11 በዓል በማስመልከት በትግርኛ ቋንቋ ለመላው የትግራይ ሕዝብ እንኳን አደረሳችሁ መልእክት አስተላልፈዋል። በአገር ውስጥና በመላው ዓለም ለሚገኙ የትግራይ ተወላጆችና ወዳጆች ለ50ኛው ዓመት የካቲት 11 በዓል እንኳን አደረሳችሁ በሚል መልእክታቸውን ያስቀደሙት ጠቅላይ ሚኒስትሩ የትግራይ ሕዝብ ባለፉት ዘመናት ተጋድሎ ለሀገር ሉዓላዊነትና ዳር ድንበር መከበር የከፈለውን መስዋዕትነት በታላቅ ክብር አስታውሰዋለሁ ብለዋል። በሀገራችን ታሪክ ፖለቲካዊ ልዩነቶች በሕግ ወይንም በመግባባት የመፍታት የዳበረ ልምድ እንዳልነበር የጠቀሱት ጠቅላይ ሚኒስትሩ ይሁን እንጂ ማህበረሰቡ በየብሔሩና አካባቢው የሚፈጠሩ ልዩነቶች በእርቅና ሽምግልና መፍታት በሁሉም የሀገሪቱ አቅጣጫዎች የተዘወተረ ተግባር ነው ብለዋል። ይህ ሆኖ እያለ ፖለቲካው ከባህል አፈንግጦ ሁሉም ልዩነቶች በግጭት ብቻ መፍታት ፖለቲካዊ ባህል ሆኖ ለዘመናት ቆይቷል፣ አሁንም ፈተና ሆነው ቀጥለዋል ሲሉም ገልጸዋል። ፖለቲካዊ ልዩነቶች በውይይት፣ በእርቅና መግባባት ብሎም በሕግ መፈታት አለበት የሚለው አቋም ከለውጡ በኋላ እንደ መንግስት የተያዘ አቋም ነው ሲሉም ጠቅላዩ ገልጸዋል። ከዛ በዘለለም ህጋዊና ተቋማዊ አሰራር ተበጅቶለት በመተግበር ላይ እንደሚገኝም ገልጸዋል። አሰራሩ ጅምር ላይ መሆኑን ልብ ማለት ይገባል ያሉ ሲሆን የትግራይ ህዝብ ጭቆናን በምክክርና ህጋዊ አሰራር መፈታት በማይችልበት ወቅት የነበረው ብቸኛ አማራጭ ጠመንጃ በማንሳት ዲሞክራሲና እኩልነትን ለማፈን ከሌሎች ህዝቦች ጋር በማበር የካቲት 11 ትግል ለማካሄድ መገደዱን አስታውሰዋል። ጠመንጃ በማንሳት የሚካሄደው የግጭት መንገድ በመሰረቱ የሚደገፍ ባይሆንም በወቅቱ የነበረው ፖለቲካዊና ህጋዊ ሁኔታ ግን ጠመንጃ ለማንሳት የሚያስገድድ ነበር ያሉት ጠቅላይ ሚኒስትሩ የካቲት 11 የተቀጣጠለው በጠመንጃ የታገዘ ፖለቲካዊ ትግል ዲሞክራሲያዊ ስርዓት ለማቆም ልዩነቶች በውይይት ለመፍታት ያለመ በመሆኑ ከሱ በፊትም ሲካሄዱ የነበሩ ትግሎች ሲነጻጸር ይለያል ብለዋል። ስለሆነም ማንኛውም ልዩነቶች በጠመንጃ ሳይሆን በውይይትና በህጋዊ መንገድ መፍታት የየካቲት 11 ፍሬዎች መሆናቸው መገንዘብ ያሻል ሲሉም አክለዋል። ባለፉት የቅርብ ዓመታት ያጋጠሙ መቃቃሮችን ለመፍታት የተከተልነው የግጭት መንገድ ከየካቲት 11 ዓላማዎች የወጡ መሆኑን ግልጽ ነው። ይሁን እንጂ ከባድ ዋጋ ከፍለንም ቢሆን ወደ ውይይት መመለሳችን የሚደነቅ እርምጃ ነው። ይሁን እንጂ አሁንም ፖለቲካዊ ልዩነቶች በጠመንጃ ለመፍታት የመፈለግ ዝንባሌ መታየቱ አልቀረምም ብለዋል። ባለፈው የከፈልነው ይብቃ፣ ያለፈው አልፏል፣ እንዳይደገም ያለፉ ስህተቶቻችንን ማረም ያስፈልጋል ያሉት ጠቅላይ ሚኒስትሩ በትግራይ አመራሮች መካከል የተጀመረው ውይይት ተጠናክሮ እንዲቀጥልና ለውጤት እንዲበቃ ያላቸውን መልካም ምኞትም ገልጸዋል። ተፈናቃዮች ወደ ቀያቸው እንዲመለሱ፣ የተስተጓጎለው ልማት ተጠናክሮ በህዝብ ወደ ተመረጠ መንግስት ሽግግር እንዲደረግ ከልብ እንዲሰራ ጥሪ አቅርበዋል። የፌዴራል መንግስትና የትግራይ ህዝብ ልሂቃን በተገለጸው የውይይት መንፈስ ማሰብ ከጀመሩ ትግራይ ወደ መደበኛ የህገ መንግስት ስርዓት በመመለስ በሀገረ መንግስቱ ያላትን ተሳትፎ አጠናክራ የምትቀጥልበት ጊዜ በጣም አጭርና ተጨባጭ እንደሚሆንም አረጋግጠዋል። መልካም የየካቲት 11 በዓል እንዲሆንም በጽሁፋቸው ተመኝተዋል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በዳውሮ ዞን ከጫካ የወጣው አንበሳ በሁለት ሰዎች ላይ ጉዳት ማድረሱን የዳውሮ ዞን ፖሊስ ገልጿል። የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ለክልሉ ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን እንደገለጹት በዞኑ ታርጫ ዙሪያ ወረዳ አባጋርጋ ቀበሌ የካቲት 10 ቀን 2017 ዓ.ም ከቀኑ 5 ሰዓት ተኩል አካባቢ በድንገት ከጫካ ወደ መኖሪያ መንደር የወጣው አንበሳ በሁለት ግለሰቦች ላይ ከፍተኛ ጉዳት ማድረሱን ተናግሯል። ፖሊስ ከአካባቢው የዓይን እማኞች እንዳረጋገጠው አንበሳውን የተመለከቱ የመንደሩ ነዋሪዎች አንበሳ መጥቷል በማለት ጩኸት እያሰሙ ድንጋይ በመወርወራቸውና የጩኸቱን ድምፅ ተከትሎ ድምፅ ወደ ሰሙበት አካባቢ በመምጣት ላይ የነበሩ በሁለት ሰዎች ላይ አንበሳው ጉዳት አድርሷል ብሏል። በአንበሳው ጉዳት የደረሰባቸው ሁለት ተጎጂ ግለሰቦች አባ ጤና ጣቢያ ሕክምና ተደርጎላቸው መመለሳቸውንና በቀጣይ መሰል የዱር እንስሳት ሲያጋጥም ከመተንኮስ በመታቀብ ድምፅ አጥፍቶ ራስን ከጉዳት መከላከል ይኖርባቸዋል ብለዋል። በድንገት ከጫካ የወጣ አንበሳ ወደ ነበረበት እንዲመለስ ፖሊስ ከመንደሩ ነዋሪዎች ጋር በቅንጅት ተጨማሪ ጉዳት እንዳያደርስ አካባቢውን ከሰው እንቅስቃሴ ነጻ በማድረግ አንበሳው ወደ ጫካ እንዲመለስ መደረጉንም አዛዡ ጨምረው ተናግረዋል። በዞኑ ጎሽና ዝሆን በተደጋጋሚ ጊዜ ወደ መንደር በመዝለቅ ጉዳት ሲያደርስ እንደነበር የክልሉ ፖሊስ ኮሚሽን የጥንቃቄ መልእክቶችን ሲያደርስ መቆየቱንና የኮሚሽኑ የሕዝብ ግንኙነት በዘገባው አመላክቷል። ውድ የ247 ቤተሰቦች፣ ለሰዓቱ ያዘንላችሁ መረጃዎች እኚህን ይመስላሉ። መረጃ 247ን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።